ቱሪዝም መምሪያ የማኔጅመንት አካላት ባለሙያዎችና የምክር ቤት የዘርፉ ቋሚ ኮሚቴዎች በጉራጌ ዞን እዣ ወረዳ የቆጠር ገድራ ኪዳነ ምሕረት ገዳምና መስህቦቹ ጎበኙ። በዞኑ የሚገኙ ታሪካዊና ጥንታዊ የቱሪስት መስህብ ስፍራዎችን በማልማቱና በማስተዋወቁ ስራ ላይ ባለድርሻ አካላት የበኩላቸውን እንዲወጡም መምሪያው አስታውቋል። የጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ አቶ ተመስገን ገብረ መድህን እንዳሉት በዞኑ የሚገኙ ተፈጥሯዊ፣ ሃይማኖታዊና ታሪካዊ ቅርሶችንና መስህቦችን ማልማት የተቋሙ ዋነኛ ተልዕኮ በመሆኑ በዚህም ሌሎች ባለድርሻ አካላትን ጨምሮ የመምሪያው የማኔጅመንት አካላትና ባለሙያዎችን መሰል ስፍራዎችን መጎብኘታቸው በዘርፉ ላይ ውጤታማ ስራ ለመስራት ያስችላልን ብለዋል። በዞኑ የሚገኙ ጥንታዊ፣ ታሪካዊና ሰው ሰራሽ የቱሪስት መስህብ ስፍራዎችን ይዘታቸው ሳይለቁ በማቆየት ለቀጣይ ትውልድ እንዲተላለፉ ለማድረግ እንደሚሰራም ኃላፊ ተናግሯል። በዞኑ የሚገኙ የቱሪዝም ቦታዎችን በመለየት በተለያዩ የሚዲያ አማራጮችን የማስተዋወቅ ስራ እየተሰራ እንደሚገኝ ገልጸው በቀጣይም በማስተዋወቅ ስራ ላይ ባለሀብቶች፣ ሚዲያዎችና ሌሎችን ባለድርሻ አካላት የበኩላቸው እንዲወጡም ጠይቀዋል። የጉራጌ
መሰረታዊ ዓላማው ተቋማችን በኃላፊነት ተሰጥቶት ከሚሰራቸው ስራዎች ውስጥ በታሪካዊና ሃይማኖታዊ እንዲሁም ተፈጥሯዊ ቅርሶችንና መስህቦችን የማልማት የማስተዋወቅና በራስም ደረጃ የመጎብኘት ኃላፊነት ከሆኑት ውስጥ አንዱ የሆነውን የመስህብ ቦታዎቻችንና ታሪካዊና እንዲሁም ሃይማኖታዊ ቦታዎችን የመጎብኘት ስራ ነው። ስለዚህ ይሄ ስራ ለተቋሙ ሲሰጥ በተቋም ደረጃ እንደዚህ የቅርስ የቱሪስት መስህብ ታሪካዊ ቦታዎች የመጎብኘት ራሱ የሆነ አሰራር ያለው ስራ አለ። ይህንን በቱሪዝም ትራንስፎርሜሽን ምክር ቤት ተብሎ በዋና አስተዳዳሪ የሚመራና እስከታች ድረስ የሚንቀሳቀሳል። የቱሪዝም ዘርፉና እነኚህ ታሪካዊ ቅርሶችን፣ መስህቦችን፣ እነኚህ ሌሎችም ሰው ሰራሽ የሆኑ ትላልቅ ከተሞች አካባቢ ያሉ መዝናኛ ቦታዎችን ጭምር የሚያስተዋውቅና የሚያለማ ስራ ነውና በአርአያነት ወስደን ዞናችን ውስጥ ካሉት ቦታዎች ውስጥ አንዱ የሆነውን የቆጠር ገድራ ኪዳነ ምሕረት ገዳምና እዛው አጠገቡ ያለውን የተፈጥሮ ደንን የመጎብኘት ስራ ነው እየሰራን ያለ ነው። በዚህ ውስጥ ያ ሁሉም ሰራተኛ አመቱን ሙሉ ስራ ሲሰራ ነበረ። ይሄ ስራ ሰርቶ የአመቱ የ2014 ማጠቃለያ ስራዎችን ገምግመናል። አንድም ለሰራተኛውም የ refreshment ወይም ራሱን መልሶ ትንሽ ዘና ብሎ የሚመጣበት ሁኔታ መፍጠር፣ ሁለተኛ ደግሞ በተቋሙ ያለውን ትልቁ መሰረታዊ ዓላማ እነኚህ ታሪካዊ ቤታችን በባለቤትነት ሄደን ጎብኝተን ማሳየት አለብን። እኛ ተቋም ተልእኮ እንደ ተቋም የኛ ተልእኮ የመለየት፣ የማልማት፣ የማስተዋወቅ ስራ የኛ ተቋም ተልእኮ ነው። ከዚህ ውስጥ የተለዩም የለሙም መዳረሻዎች አሉንና ከነኚህ ውስጥ አንዱ ይሄ ነው። አሁን ባለበት ሂደት ላይ አንዱ የማስታወቁ አካል ይሄ ዛሬ እኛ የጎበኘነው ጉብኝት ራሱ አንዱ የማስተዋወቅ አካል ነው። ከዛ ባሻገር በተለያዩ በህትመት ሚዲያዎች፣ በኤሌክትሮኒክስ ሚዲያዎች፣ በሬዲዮም ሊሆን ይችላል፣ በቴሌቪዥን፣ በሌሎችም አማራጮች የጀመርናቸው ነገሮች አሉ። ሁሉም እኛ ዞን ውስጥ ያሉ ቅርሶችና የቱሪስት መዳረሻዎች ቅርሶች ስል ያው ሶስቱንም አንድ ላይ ነው። ታሪካዊም፣ ሰው ሰራሽም ተፈጥሯዊም ቅርሶችንና ሀብቶችን አንድ ላይ ለማለት ነውና በአንድ ዓመት ውስጥ እናዳረስ ብንል ሰፊ አቅም ሰፊ ጉልበት ይፈልጋል። ተራ በተራ ግን የጀመርናቸው ነገሮች ስላሉ የማልማቱ ስራ እንቀጥላለን። ይሄ ብቻም አይደለም። ከኛ ባሻገር ያለ ሌሎች ተቋማትም ኃላፊነት ያለባቸው አሉ። ለምሳሌ የአካባቢ ነዋሪዎች አሁን ይሄን ገዳም እና ይሄን የተፈጥሮ ደን ከማስተዋወቅ አንጻር የአካባቢ ተወላጅ የሆኑ ከተማ የሚኖሩ እዚህም ገጠር የሚኖሩ ትልቅ ኃላፊነት ወስዶ እየሰሩ ያሉ አለ። ቤተክርስቲያኒቷ በራሷ ደግሞ የምታስተዋውቃቸው መሰራቸው ነገሮች አሉና ይሄ መንግስት ደግሞ እንደ መንግስት ኃላፊነቱን ወስዶ መስራት የሚገባቸው ነገሮችን እኛም ከነሱ ጎን ሆነን እንሰራለን። ከዛ ውጪ ትልቅ ድርሻ ያለው ሚዲያ ነው። የኤሌክትሮኒክስ ሚዲያ የሚሆን የህትመት ሚዲያ ትልቅ ድርሻ ያላቸው ተቋማት እንደኛ አይነት ኃላፊነት የተሰጣቸው ተቋማት ከሚሰሩት በተጨማሪ በራሳቸው መንገድም የሚሰሩበት ሁኔታ ሌሎች ትላልቅ የኤሌክትሮኒክስ ሚዲያ ላይ የሚሰሩ ሚዲያዎች ጭምር ጋብዞ ይህንን የማስተዋወቅ ስራ እንሰራለንና ሚዲያዎችም ይህንን ኃላፊነት እንዲወጡ አደራ እላለሁ። ቤተክርስቲያኒቷን በጀመረችው መንገድ እንድትወስድ እንድትሰራ አደራ እላለሁ። ሌሎችም ባለሀብቶችም ሌሎች ባለድርሻ አካላትም በየደረጃቸው ያሉ ሰዎች ይህንን የማስተዋወቁ ስራ ይጠቅመናል።
ዞን ምክር ቤት የሴቶች ወጣቶችና ማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ ክብርት ወይዘሮ ጠጅ ደነቀ በበኩላቸው በዞኑ ውስጥ የሚገኘው ታሪካዊና ጥንታዊ የቆጠር ገድራ ኪዳነ ምሕረት ገዳምና የተፈጥሮ ደን እንዲጎበኙና እንዲተዋወቁ የተጀመረው ስራ የሚበረታታ መሆኑን ገልጸው ይህ ተግባርም በሌሎችም መዋቅሮች በቀጣይ ተጠናክሮ መቀጠል አለበትም ብለዋል። በቀጣይ በዞኑ የሚገኙ የቱሪዝም መስህቦችን በማልማቱና በማስተዋወቁ ስራ ላይ ከሚመለከታቸው ባለድርሻ አካላት ጋር በመሆን የበኩላቸው እንደሚወጡም ተናግረዋል።
አጠቃላይ አሁን ካየሁት አንጻር እንደ ባህል ቱሪዝም ለቀጣይ የሚበል የሚያሰኝ እንደው ለተግባር ብቻ ሳይሆን ለነፍስም ጭምር ዋጋ ያለው ስራ ጭምር ነው። ቅርሶቻችን እንደ አጠቃላይ አሁን እንደኛ እንደ ዞናችን ያሉብን ጉድለት አጠቃላይ የዞናችን ቅርሶች በራሳችን ደረጃ አይተን አውቀናቸው ሌሎች ቱሪስቶች እንዲሳቡ ከማድረግ ጋር ከኛ ይልቅ ሌላው ባዕድ ነው እየተጠቀመበት ያለው። እንደ ጉራጌ ዞን ባህል ቱሪዝም ግን አሁን የተጀመረው ጅምር እነዚህ ቅርሶቻችን ለማሳየት ሶስቱም የዘርፍ ቋሚ ኮሚቴዎች እንዲገኙ አድርጎ ያሉትን ቅርሶቻችንን እስከታች ድረስ ያየናቸው ገዳማት በጣም ይበል የሚያሰኙ ናቸው። ከዛ ጋር ተያይዞ ግን እኛም መስራት ያለብን ስራ እንዳለ ነው የወሰድነው። በተለይ አባቶች ሲያነሱት እንደነበረው እነዚህ ገዳማት የራሳቸው የሆነ ይዞታ ካለመኖር ጋር ተያይዞ ከሚመለከተው አካል ጋር ሆነን ይሄን ስራ መስራት እንዳለብን፣ እኛ ያላየናቸው መድረስ የሚገባን በርካታ ቅርሶች እንዳሉን ያየሁበት ነው። ስለዚህ አሁን የቆጠር ገድራን ስናይ በታሪክ አጋጣሚም ጭምር ከተመሰረተ ጊዜ ጀምሮ እኛ ግን የዚህ ተጠቃሚ ሆነን ማየት ያልቻልንበት፣ አሁን ላይ ግን እንደ ባህል ቱሪዝም የተጀመሩ ጅምሮች በሁሉም መዋቅሮች መስፋት እንዳለባቸው ነው ማስተላለፍ የምፈልገው። ደኖች በምናይ ሰዓት በዚህ ደረጃ ረዥም እድሜ ጠገብ ናቸው እነዚህ የምናያቸው ጽዶች። እሱ ብቻም አይደለም፣ ውስጥ ያሉ ቅርሶቻችን ስናይ ከ2005 ጀምሮ ነው፣ አሁን 2014 ነው ያለ ነው። እንደ ዞን እኛ ነበርን ቀድመን መተን እነዚህ ነገሮች የማየት እድሉም ነበረን። ስለዚህ እድሜ ጠገብ የሆኑ ዛፎችንም ስናይ፣ አጠቃላይ የቤተ ክርስቲያን ቅርሶችንም ስናይ በእኔ ደረጃ በዚህ ደረጃ አልጠበቅኩም ነበር።
የቆጠር ገድራ ኪዳነ ምሕረት ገዳም መምህር አባ ኤልሳ ናርዶስ እንዳሉት በገዳሙ ውስጥ የሚገኙ የተፈጥሮ ደኖችን፣ ቅርሶችንና ዋሻዎችን በመጠበቅና በመንከባከብ ወደ ገዳሙ ለሚመጡ ጎብኚዎች እያስጎበኙ እንደሚገኙም ተናግሯል። በተለይም በሀገሪቱ እየተመናመነ የመጣው ደንና ቅርሶችን ተጠብቀው ለትውልድ እንዲተላለፉ ሁሉም የበኩሉን ድርሻ መወጣት አለበት ያሉት አባ ኤልሳ መምሪያው ገዳሙና የተፈጥሮ ደኑን እንዲጎበኙና እንዲተዋወቁ ያደረገው ተግባርም አመስግነዋል። ገዳሙ ለጎብኚዎች ምቹ ለማድረግ የተለያዩ የልማት ስራዎች እየተሰራ እንደሚገኝ ጠቁመው የቱሪስት ፍሰቱ የበለጠ እንዲሳለጥ የመሰረተ ልማት ችግሮችንም እንዲቀረፍላቸውም
ገዳሙ ጥንታዊ ታሪካዊ፣ ነገር ግን በአንድ ወቅት ከጊዜ በኋላ እግዚአብሔር በወዶና ፈቅዶ የተገኘ ታሪካዊ ቦታ ነው። የተገኘችን ከላይ የምናየው መልክዓ ምድር ሳይሆን በውስጡ ብዙ ንዋያተ ቅድሳት የያዙ ዋሻ ቤተ መቅደሶች፣ እንደገና የኦሪት የአዲስ ኪዳን የቤተ መቅደስ የአገልግሎት መስጫዎች፣ የአዲስ ኪዳን የምንለው ጽላትን ጨምሮ የመጥምቀ መለኮት ቅዱስ ዮሐንስን ጽላት ማለት ነው። እና እነኚህ ታሪካዊና ጥንታዊ ቅርሶች ያሉበት የተገኙበት በአሁኑም ሰዓት እግዚአብሔር ወዶና ፈቅዶ እንግዲህ ቤተ መዘክራችን ሙዚየም እየተሰራ ነው ያለው። በጥብቅ ቦታ ላይ ተቀምጠው ዋሻዎቹ ግን ለማንኛውም ሰው እንዲጎበኛቸው ክፍት ሆነው እስካሁን ድረስ ነው እየተጎበኙ ነው ያሉት ማለት ነው። ቅርሶች ባይናቁ፣ ቅርሶች በጣም በሃይማኖቱ በባህሉም ታስረው ቢያዙ ዘመናትን ይሻገራሉ። እንደገናም በትውልድ ቅብብሎሽ ያልፋሉ ብዬ አስባለሁ። እንዳልኩት ለምሳሌ ቅድም የዛ አካባቢ ማህበረሰብ በባህሉ አንድ ዛፍ ለጥርስ መፋቂያ እንኳን እንዳትቆርጥ፣ ከቆረጥክ መልሰህ ወደ ጫካ ውጣል። ይሄ ማለት አትቁረጥ ነው በሌላ ቋንቋ ማለት ነው። እንዳለ ሁሉ ቤተክርስቲያናችን ደግሞ ያው ውጉዝ ነው፣ ዛፍ አይቆረጥም። እንግዲህ ብዙ ለዓለማችን አስጊ ከሚባሉ ነገሮች አንዱ የደኖች መመናመን ነው። የደኖች መመናመን አሁን እንግዲህ እኛ ፎክረን ወጥተን እንኳን የተከልናቸው ችግኞች ያው ወራት ነው የማያልፉ፣ ወዲያው ይደርቃሉ። ይህን ከምናደርግ ይልቅ እንደው ያለ የመጡትን ብንንከባከባቸው ከዚያ የመጡትን ባንጨርሳቸው ጥሩ ነበር፣ ባንጨፈጭፋቸው። እንደተነገረኝ እኔ ያው እንደናንተ የቅርብ ጊዜ ትውልድ ነኝ። ከተወሰኑ ከ50 ዓመታት በፊት ያው ሀገራችን በጣም ከፍተኛ የደን ብዛት ሽፋን እንዳላት ነው የሚታወቀው። አሁን ግን የትኛውም ቦታ ላይ ሲኬድ እንደው ቤተ እምነቱ በተለይ ቤተ ክርስቲያን ያለበት ቦታ ላይ ነው ደኖችን የምናገኘው ማለት ነው። ደኖቹን ሸሽተው ቤተክርስቲያን ተጠልለዋል ብሎ አንድ ምሁር እንደተናገሩት ሁሉ ማለት ነው። እና የቅርስን ነገር ትኩረት ቢሰጠው የትኛውም ማህበረሰብ ቅርስ ቅርስ ነው፣ ታሪክ ታሪክ ነው። እኛ ገዳም በጣም ብዙ ነገሮች አሉ። አሁን ሙዚየማችን የምንሰራው ቤተ መዘክር በጣም እጅግ ውድና ደረጃውን የጠበቀ ነው። ነገር ግን መንገዶችን ስናስብ የመብራት ተጠቃሚነታችን ስናስብ ያሸማቅቀናል። ምክንያቱም ሙዚየሙ የሚጠይቀው የመብራት አቅም ይጠይቃል። የቱሪስት ፍሰት እንዲሳለጥ ደግሞ መንገድን ይጠይቃል። መንገዳችን በየዓመቱ የሚፈርስ መንገድ ነው ያለው ማለት ነው። የሚገርመው 2 ነጥብ 4 ነጥብ ምናምን አካባቢ ነው ርዝመቱ እንኳን እና ትኩረት አልተሰጠውም። ትኩረት ቢሰጥልን እላለሁ። ሁለተኛው ደግሞ የዋሻ ይዞታችን የዋሻ ሁኔታችን ትንሽ አስጊ ነው። ዋሻዎቹ እኛ እንድንከባከባቸው ምቹ አይደሉም። በሁለት ምክንያቶች፣ አንደኛ መንግስትም ተረክቦናል፣ በፌዴራል ቅርስ ተመዝግበዋል፣ በዞኑም በሁሉም የተመዘገቡ ናቸው። በቤተ ክርስቲያናችን ተመዝግበዋል፣ ኮድ ሰጥቷቸዋል። ነገር ግን ተመዝግበው ነው የቀሩት እንጂ እንክብካቤ አቀማመጣቸው በየዓመት ሁኔታቸው ክትትል እየተደረገባቸው ስላልሆነ ክትትል ቢደረግልን። ሌላው ቀርቶ እንኳን እንደ ቤተ ክርስቲያኗ ባለቤትነት ራሱ ትንሽ አስጊ ነው። አንዳንዶቹ ዋሻዎች ላይ ሙሉ ሰባቱ እንግዲህ ቀሪ ዋሻዎች ብዙም አሉ ይባላል። እነዚያንም በጥናት ተረጋግጠው ቤተክርስቲያኗ ልክ በተለመደው መልኩ እንክብካቤ አድርጋላቸው መብት ነጻነቱ ተሰጥቷት ለቱሪስት ልታመቻቸውና ይህ እድል ቢመቻችልን ነው የምለው።
የጉብኝቱ ተሳታፊ አቶ አሰበ ፋንቱና ወይዘሪት ፋሲካ አስራ በጋራ በሰጡት አስተያየት መምሪያው ባመቻቸላቸው እድል ገዳሙና የተፈጥሮ ደኑ በማየታቸው በቀጣይ ውጤታማ ስራ ለመስራት መነሳሳት እንደፈጠረባቸውም ተናግሯል። በዞኑ የሚገኙ የቱሪስት መስህቦችን በመጠበቅ፣ በማልማትና በማስተዋወቅ እንዲሁም በዓለምና በሀገር አቀፍ ደረጃ በቅርስነት እንዲመዘገቡ በማድረግ የሀገር ውስጥና የውጭ ጎብኚዎችን እንዲጎበኙት መምሪያው የጀመረው ስራ አጠናክሮ ማስቀጠል እንዳለበትም አመላክቷል።
አሁን እዚህ ጋር አሁን ያለንበት ቦታ እንደምታዩት እጅግ በጣም በርካታ እድሜ ጠገብ ጽዶች ናቸው ያሉት። ይሄን ማግኘት ማለት ደግሞ በአሁኑ ሰዓት ካለው የአየር ብክለት ጋርም ተነጻጻሪ የሆነ አይነት አድርገን ስናየው ድንቅና ምንም በቃ ሊደፈር የማይችል በአየር ንብረት ብክለት ሊደፈር የማይችል ቦታም እንደሆነ ያሳያል። ሌላው አሁን በጉብኝት መልክ የሃይማኖት አባቱ ያስጎበኙን ስፍራ ዋሻው 7 ዋሻዎች እንዳሉ ነው የተገለጸልን። ግን ደግሞ በክረምቱ ምክንያት አንዱን ነው ያየነው። ከዚህ በላይ ሊታይ የሚችል ነገር ምንም በርካቶች መጥተው ሊጎበኙትና ይሄን ለትውልድ ልናስተላልፍ የሚገባንን ያህል ማስተላለፍ በቃ መስራት አለብን የሚል እንትን አለኝ። ሌላው ሊጠበቁ የሚገባቸው በርካታ አሁን በተለያየ ምክንያት ግንባታዎች ይሄ በዚሁ ባለበት ይቆያል ማለት አይቻልም። ሰው ነው፣ የሰው እግር ባየውና በነካው ቁጥር እየተሸረሸረ እየተሸረሸረ ለአደጋ ሊጋለጥም ጭምር ስለሚችል እዚህ ላይ ትኩረት ተሰጥቶ በተለይ ባህል ቱሪዝም መምሪያው እንደ ቅርስ ሊጠብቁ የሚገባቸውን አካሎች ቀስቅሶና ሌሎ አደራጅቶ ሊሰራ የሚገባበትን መንገድ መፈጠር አለበት። ምክንያቱም ይሄ ታሪክ ነው፣ ቅርሳችን ነው፣ የኢትዮጵያ ቅርስ ነው። ለዓለምም ሊተላለፍ የሚችል መሆኑ የሚታወቅ ከመሆኑ ጋር ማለት ነው። በርካታ መምሪያዎች ያሉ ሰራተኞች public servant ኡ ይሄን ቦታ አይተዋል የሚል እምነት የለኝም። ስለዚህ ሁሉም በጉራጌ ዞን ያለው መምሪያ ሰራተኞቹን በእንዲህ መልኩ እያስጎበኘ ሌሎችም የማይዳሰሱ ቅርሶች ያሉባቸው ቦታዎች ምሁር ገዳም ኢየሱስ አለ፣ ሌሎችም አሉ። በርካታ በዚህ ጉራጌ ዞን ውስጥ የሌሉ ሀብቶች የሉም። ስለዚህ እነዚህን ነገሮች የማየት የማሳወቅና እውቅና ሊሰጣቸው የሚችልበትን መንገድ መፍጠር የባህል ቱሪዝም ዋና ስራ መሆኑን አውቆ መንቀሳቀስ አለበት።
በጣም ደስ የሚል ነገር ነው ያየሁት። እኛ ታሪካችን ወይም ደግሞ እንደዚህ ያልተመዘገቡ ወይም ደግሞ የማይታወቁ በዞናችን ብዙ ቅርስ እንዳለ ከዚህ በፊት እኔ ይሄን ቦታ ማውቀው በወሬ ደረጃ ነበረ፣ ግን ከተወራለት ወይም ደግሞ ከማውቀው በላይ ነው ሆኖ ያገኘሁት። ቦታው ሳገኘው በጣም ደስ የሚልና ከሌሎች ከተመዘገቡት ታሪካዊ ቅርሶቻችን ወይ ደግሞ መስህቦቻችን የማይተናነስ ቦታ ነው። ቦታው ተመቶ ሲታይ ምናምን እንደዚህ አይነት ነገር አለ እንዴ ብለህ በማትገምተው ቦታ በጣም ገራሚ የሆነ ታሪካችን እንደዚህ የቤተ ክርስቲያን ታሪክ የያዙ በጣም የሚገርሙና ደስ የሚል ቦታ ነው ያለው። ዋሻ ነው ያየነው እና ደስ የሚል ቦታ ነው። ስራ እንዳለብን ነው የተሰማኝ። ይሄ የሚመዘገብ ቅርስ ሆኖ እንደ ዞናችን የሆነ ነገር ተደርጎ ይሄ በሚመዘገቡ ቅርሶች እና ሆኖ በዩኔስኮ ወይም ደግሞ በሀገራዊ ካሉ ቅርሶች ውስጥ የሚመደብና የሚመዘገብ መሆኑና ከኛ የሚጠበቅብንን በማድረግ እየመጣን በማየት ድጋፍና ክትትል እያደረግን ለቀጣይ ለዩኔስኮ እንድናስመዘግብ እንሰራለን ብዬ አስባለሁ።
በመጨረሻም ከጉብኝቱ ጎን ለጎን መምሪያው በቤተ ክርስቲያን ለተጠለሉ ነዳያን ማዕድ የማጋራትና በመምሪያው ረጅም ዓመታት ያገለገሉ ሰራተኞችን ምስጋናና እውቅና ሰጥቷል።